ክቡራትና ክቡራን የፌዴራልና የክልል ከፍተኛ የፍትህ ዘርፍ መሪዎችና የስራ ኃላፊዎች፣ የተከበራችሁ ዳኞች፣ የተከበራችሁ አቃቢያን ሕግ፣ ክቡራን የመድረኩ አዘጋጆች፣ ክቡራን እንግዶች፣ በሀገራችን የፍርድ ቤቶችና የፍትህ አካላት ማሻሻያ ስራዎች ላይ ለመምከር ወደ ተዘጋጀው አገር አቀፍ የውይይት መድረክ በመገኘታችሁ ምስጋናዬን አቀርባለሁ። በድጋሚ እንኳን ደህና መጣችሁ። በማንኛውም ሀገር የሚገኙ ፍርድ ቤቶችና የፍትህ ተቋማት የሀገርን ሰላምና ጸጥታ በማስከበር፣ የሕግ የበላይነትን በማረጋገጥ፣ ዜጎች ምርታማ እንዲሆኑ፣ ንግድና ኢንቨስትመንት እንዲስፋፋ፣ ልማት እንዲፋጠን በማድረግ ቁልፍ ሚና ካላቸው መንግስታዊ ተቋማት በቀደምትነት የሚጠቀሱ ናቸው። የፍትሐ ብሔርም ይሁን በተለይ ደግሞ በጋራ የሚያገናኙን የወንጀል ፍትህ አስተዳደር ስራዎቻችን ተደራሽ፣ ቀልጣፋ፣ ተገማች፣ ግልጽነትና ተጠያቂነት የተላበሱ እንዲሆኑ ጠንካራ የፍትህ ተቋማት መገንባት እንደሚገባን ይጠበቃል። ይህ ጉባኤ የተጠራበት ጊዜ ምቹ ነው። ምክንያቱም ባለፈው እሁድ የካቲት 16 ቀን 2014 ዓ.ም. የፌዴራል ፍርድ ቤቶች አሁናዊ ሁኔታና የወደፊት እይታ በሚል በተዘጋጀ መድረክ የፍርድ ቤቱን ጥረቶችና ስኬቶች፣ ቀጣይ ተግዳሮቶችና የወደፊት አቅጣጫዎች ላይ ሰፋ ባለ ሁኔታ ሪፖርት አቅርቤ ነበር። እንደተከታተላችሁት የተቋማችን የ5 ዓመት የስራ እቅድም ቀርቧል። በተጨማሪም በገለልተኛ ተቋም የተሰራ የፍርድ ቤቱ ተገልጋዮች አስተያየትም ይፋ ሆኗል። በተከታይም ህዳር 7ና 8 የአዲስ አበባ ዩኒቨርሲቲ ከህግና ፍትህ ምርምር ኢንስቲትዩት ጋር በመተባበር ከ2012 በኋላ በኢትዮጵያ በተደረጉ የህግ ማሻሻያዎች የተገኙ ውጤቶችና ቀሪ ተግባራት ላይ ውይይት መደረጉን ሪፖርት ቀርቦልኛል። ውይይቱ ውጤታማ የሆኑ የህግ ማሻሻያ ስራዎች መከናወናቸውን፣ በተጓዳኝም ተቋማዊ ለውጦች እየተከናወኑ መሆናቸውን፣ ነገር ግን የወጡትን ህጎች ተግባራዊ ለማድረግ ተቋማዊ ለውጦች ስር እንዲሰዱ ማድረግ አስፈላጊ መሆኑን መግባባት ላይ እንደተደረሰ ተገንዝቤያለሁ። የፍርድ ቤታችን አመራር አባላት በመድረኩ ተገኝተው በፍርድ ቤቱ በኩል የተደረጉ ማሻሻያ ስራዎችንም አስረድተዋል። ክቡራትና ክቡራን፣ በፍትህ ዘርፍ ያለን አካላት ህገ መንግስታዊ ኃላፊነትና አደረጃጀት የሚታወቅ ቢሆንም በርካታ የሚያገናኙን ጉዳዮች ስላሉ ራሳችንን በራሳችን የመመዘንና ተጨባጭነት ያላቸው የባለድርሻ አካላት አስተያየቶችንም ከግምት በማስገባት የተጀመረውን የሪፎርም ስራ እያደገ የሚሄድ ውጤት እንዲያሳይ ተቋማዊ እንዲሁም የጋራ ጥረቶች ያስፈልጉናል። በዚህ ረገድ ይህ ዛሬ የሚከናወነው መድረክ አንዱ ሲሆን ሌላው አብይ ኮሚቴና ጥምር ኮሚቴ በመባል የሚታወቁ የፌዴራል የፍትህ አካላት መድረኮች ናቸው። ይህ መድረክ በፍርድ ቤቱ የሚመራ ሆኖ የፍትህ ሚኒስቴር፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እና ማረሚያ ቤቶች የሚሳተፉበት ነው። አብይ ኮሚቴውን የሚሰበሰበው በጠቅላይ ፍርድ ቤት ፕሬዝደንት ሲሆን ጥምር ኮሚቴው የሚሰበሰበው በፌዴራል ከፍተኛ ፍርድ ቤት ፕሬዝደንት ነው። ተመሳሳይ አደረጃጀቶች በክልሎች አሉ የሚል ግምት አለኝ። ከሌለ ግን እንዲህ አይነት አደረጃጀትም አስፈላጊ ነው። ክቡራትና ክቡራን፣ ግልጽ ሆነን ለመነጋገር መድረኩ መገናኘት ባለበት መጠን አልተገናኘም። ስለ አብይ ኮሚቴው ነው የምናገረው። ለዚህም ዋናው ምክንያት የሚታቀዱ ስብሰባዎች በከፍተኛ የስራ ኃላፊዎች ባለፈው 3 ዓመት ፋታ በማይሰጥ የሰላምና የጸጥታ ስራዎች ምክንያት ሊገኙ አለመቻላቸው የመድረኩ ስራ ሊቀዛቀዝ ችሏል። በዚህ ረገድ የፍትህ ሚኒስቴሩ በላኩልኝ ማስታወሻ መሰረት አጀንዳ ይዘን ቋሚ የስብሰባ መድረኮችን መወሰን እንዳለብን ተነጋግረናል። ጥምር ኮሚቴውም ተመሳሳይ እርምጃ የሚወስድ ይሆናል። በሌላ በኩል በአብይ ኮሚቴው በኩል ፍሬ ያለው ስራም ተሰርቷል። ይሄውም የፍትህ አካላትን በሚያገናኙ የጋራ ጉዳዮች ላይ የ3 ዓመት ስትራቴጂ ወይንም ደግሞ ሮድማፕ ያልነው ተዘጋጅቶ በዚህ ስትራቴጂ ላይ የተመሰረተ ሰፊ የዳሰሳ ጥናት በ UNDP አማካኝነት ተሰርቷል። በሚቀጥለው ማክሰኞ የዳሰሳ ጥናቱ ለአብይ ኮሚቴ ከቀረበ በኋላ ቀጣይ ፕሮጀክት ቀረጻ ስራዎች እንዲከናወኑ ውሳኔ ይሰጥበታል። እንግዲህ ቅድም ፓስተር ዳንኤል ያነሱትም ሀሳብ የሪፎርም ስራው ራሱን የቻለ ቢሮ ያስፈልገዋል የሚል አስተያየት ተነስቷል። ለምሳሌ በዚህ ማዕቀፍ ውስጥ እሳቸው ባቀረቡት አስተያየት መሰረት ልዩ የሆነ የሪፎርም ቢሮ ያስፈልገዋል ወይስ አያስፈልግም፣ በየተቋሙ ይሰራ የሚለውም በዚህ ማዕቀፍም ሊታይ የሚችል አንድ ሀሳብ ነው። ስላቀረቡት አስተያየት አመሰግናለሁ። በአማካይ ጊዜም የተወሰኑ አስቸኳይ ጉዳዮች ተለይተው ድጋፍ ተጠይቆባቸዋል። ከነዚህም መካከል አንዱ በማረሚያ ቤት የሚገኙ ተጠርጣሪዎች ጉዳይ በልዩ ሁኔታ ታይቶ ክርክሮቻቸው ተጠናቅቀው የፍርድ ሂደታቸው ተከናውኖ ውሳኔ እንዲያገኙ ነው። በዚህ ረገድ ከአቃቤ ሕግ፣ ከፖሊስ እና ከፍርድ ቤት የታሳሪዎች መረጃ የተሰበሰበ ሲሆን የፍርድ ቤቱ አመራር አባላት ያሉበት ኮሚቴ ከሌሎች ፍትህ አካላት ጋር በመመካከር ስራውን እንዲያስጀምር ኃላፊነት ሰጥቻለሁ። ክቡራትና ክቡራን፣ ትላንት ከተወሰኑ የክልል ፕሬዝደንቶች ጋር በመገናኘት በፌዴራል ፍርድ ቤቱ በኩል የተደረገውን መጠነኛ ድጋፍ አስረክበናል። በመድረኩም ስለ ፌዴራልና ክልል የፍትህ ተቋማት በቅርበት አብሮ በቅርበት የመስራት አስፈላጊነት ተነጋግረናል። የፌዴራልና የክልል ፍርድ ቤቶች ትብብር ቀጣይነት ያለውና ፍሬያማ እንዲሆን በባለሙያ አማካኝነት የስትራቴጂ ሰነድ በማዘጋጀት ላይ እንገኛለን። ሁሉም ተቋማት አጣዳፊነት ያላቸው ዕለታዊና ስትራቴጂካዊ ስራዎች ቢኖሯቸውም ለጋራ ስራው ትኩረት ማድረግ እንዳለብንም ተነጋግረናል። ለምሳሌ ለሁሉም የፌዴራል ተቋማት ጠቃሚ የሆኑና በመጠነኛ ጥረት ሊከናወኑ የሚችሉ ተግባራት አሉ። ይሄም በፌዴራል ደረጃ የተሰሩ የህግ፣ የአሰራር ስርዓቶችና ተቋማዊ አደረጃጀቶች በተለይም ውጤታማ የሆኑት ወደ ክልል ሁኔታ በመውሰድ ወይም አዳፕት በማድረግ ተቀራራቢ አገራዊ የፍትህ ስርዓት መፍጠር ይቻላል። በስልጠና ረገድም እንዲሁ ትብብር ማድረግ እንችላለን። ክቡራትና ክቡራን፣ የፍትህ ሚኒስቴሩ ለአቃቢ ህጎች በተዘጋጀው መድረክ ሰሞኑን ሲናገሩ እንደሰማኋቸው በሀገራችን ባለፈው 3 ዓመት የተከሰቱ ግጭቶች በፍትህ ዘርፉ ላይ ስለፈጠረው ጫና ተናግረዋል። በዚህ ጉባኤም ይህ ጉዳይ እንዲነሳና ጫናውን ለመቀነስ ምን ዘዴዎች መከተል እንደሚያስፈልግ በሚካሄደው መድረክ እንደምትመክሩ እገምታለሁ። በተጓዳኝም በግጭቱ ምክንያት ጉዳት ለደረሰባቸው የፍትህ ተቋማት ምን አይነት የሞራልና ቁሳዊ ድጋፎች ማበርከት እንደሚቻል ሀሳቦችን መለዋወጥ ያስፈልጋል። አዲስ የተመሰረቱት የሲዳማና የደቡብ ምዕራብ ክልሎችም የፍትህ ተቋማትም ምክርም ሆነ የተለያዩ ድጋፎችን ከፌዴራል አካላት ይፈልጋሉ። ክቡራትና ክቡራን፣ የፍትህ አካላት የስራችን ጠባይ ሙሉ በሙሉ መረዳት የምንችለው እኛ ብቻ ነን። ውስብስብነቱንም የምንገነዘበው እኛው ነን። በሌላ በኩል የሙያም ሆነ የስነ ምግባር ደረጃውን ለማሻሻል አንዱ ሌላውን በመፈረጅ ላይ ሳያተኩር ሚዛናዊ እና ምክንያታዊ በሆነ አካሄድ ተቋማዊም ሆነ የጋራ ጥረታችንን በመመዘን ቀጣይ እርምጃዎችን መንደፍ ይጠበቅብናል። ይህንንም ለመተግበር እንዲህ ያሉ የጋራ መድረኮች በጣም አስፈላጊ ናቸው። ውድ የፍትህ አካላት፣ የሀገራችን ሕዝብ ቁጥር እየጨመረ ነው። ኢትዮጵያ የሰላምና የልማት ዋልታ የመሆን አቅምና እድል አላት። ይህንን ምኞት ለማሳካት የፍትህ አካላት ሚና ወሳኝ ነው። ዶክተር ጌዲዮንም ጠዋት እንደተናገሩት የህግ የበላይነት ካልተከበረ የሰላምም ሆነ የልማት ግቦቻችን ሊሳኩ አይችሉም። እዚህ ቤት ውስጥ ያላችሁት ኃላፊዎች ይሄንን ጠንቅቃችሁ ታውቃላችሁ። ቢሆንም የኃላፊነታችሁን ክብደት ደግሜ ለማንሳት ስለፈለግኩኝ ነው። ውድ ተሳታፊዎች፣ በፌዴራል ፍርድ ቤቶችና በሌሎች የፍትህ አካላት የተሰሩ የማሻሻያ ስራዎችና በሂደት ላይ ያሉት እንዲሁም ቀጣይ ትኩረት የሚፈልጉ ተግባራትን በተቀመጠ የስራ መርሃ ግብር የሚቀርብና ውይይት የሚደረግበት በመሆኑ በምክክር መድረኩ ሙሉ ተሳትፎ በማድረግ ፍሬያማ ውይይት እንደምታከናውኑ እምነቴ ነው። ማሳሰቢያዬም ይሄው ነው። መድረኩን በትብብር ያዘጋጁት የሕግና ፍትህ ምርምር ኢንስቲትዩት እና እንዲሁም ሁልጊዜ አጋዣችን Justice For All ለማመስገን እወዳለሁ። መልካም የስራ ቀን ይሁንላችሁ።